ሰላም ሰላም፣ እንዴት ናችሁ ቤተሰብ? ሰላማችሁ ይብዛልኝ። የመዓዛ አዱ YouTube ተከታታዮች በጠቅላላ ሰላም ብያለው። ዛሬ እንግዲህ በአዲስ ቪዲዮ ከች ብያለው። አዳዲሶችም subscribe፣ like፣ share እያደረጋችሁ ተቀላቀሉ። ያው እንግዲህ prank አቁሜ ያለው ነበረ። ከዚህ በፊት ያው የተወሰነ ጓደኞቼን prank አረግ ነበረ። አሁን ደግሞ ጀምሬ ያለው ማለት ነው። እና ዛሬ ያጎቴ ልጅ አለ፣ ከተደዋወልን በጣም ቆየን እና ስለዚህ በጣም እና እስኪ ዛሬ እኔ በ prank ልደውልላት ማለት ነው። አለ አይደለ በቃ በ YouTube ስራ ምክንያት ማንንም አላገኝም። ማንንም እንደዚህ ቤተሰብ የተወሰነ ሰዓት ላይ አውርቼ ምናምን ነው እንጂ እንደዚህ በቃ YouTube ከከፈትኩ ጀምሮ በቃ አለ አይደለ እዚሁ YouTube ላይ ነን ከጠዋት እስከ ማታ ድረስ ማለት ነውና በዛ የተነሳ ተደዋውለን አናቅም። ዛሬ ደውልላትና በጣም ጨነቀኝ፣ በቃ በጣም ከአቅሜ በላይ ሆነ በቃ ብዬ በጣም አጨናንቂያት እና አባቴን ነው የምላት። አባቴን በጣም ሰላም በይልኝ በቃ ዘመዶቼን ሁሉ ምናምን ነው ብዬ ማስጨንቃት ማለት ነው። ከዛ ምን እንደምትል እናያለን ማለት ነው። አብራችሁን ቆዩ እና ወደ ቪዲዮ እንሂድ። በ subscribe እያደረጋችሁ አበረታቱኝ። ያው መጥፎ ነገርም ከሆነ ተይ ይቅርብሽ በሉኝ ማለት ነው። እስኪ ያው እንግዲህ ወደ እሷ እንሂድ፣ እደውልላታለሁ ማለት ነው። መልካም ቆይታ ይሁንላችሁ። አስተያየታችሁን ጻፉልኝ ማለት ነው።
Hello፣
እንዴት ነሽ?
Mute አድርገሽ እባክሽ።
ሰላም ነው ሀና?
እግዚአብሔር ይመስገን። እንዴት ነሽ?
ደህና ነኝ።
ሰላም ነኝ። እንዴት ነሽ?
ደህና ነኝ። እግዚአብሔር
Mute አድርገሽው ነበር እኮ ለዛ ነው።
ኧረ አላረኩትም። እኔ ከኔ መስሎኝ ነበር።
ያው ያሳያል እኮ profile ኡ ላይ mute የሚለው።
እሺ ደህና ነሽ?
እንዴት ነሽ? ስራ
ስራ በጣም አሪፍ ነው።
ሁሉ ሰላም ሁኔታ ነኝ።
አሪፍ ነው።
አለን። ጠፍተሻል።
አዎ በጣም ጠፋሁ የኔ ውድ። ምንድን ነው የምታዛጊው?
ለበጎ ነው።
ስሚኝማ።
እንጃ። ወይ።
አንድ ነገር ልነግርሽ ነው እንዳይደብርሽ እሺ። የሆነ አደራ
አንቺ ልጅ የሚያስከፋ ነገር
አደራ ልነግርሽ ነው ለአንቺ ብቻ ዛሬ። በጣም ከፍቶኛል።
አንቺ ልጅ።
የምሬን ነው ሀና፣ ከአቅሜ በላይ የሆነ ነገር ገጥሞኛል።
መዓዛ፣ ልቤን ቀጥ እንዳታረጊው በፈጠረሽ። ምን ሆነሽ ነው?
ስሚኝማ፣ ዘንድሮ ወደ ሀገር ትገቢያለሽ አ? መስከረም ላይ?
እያልኩ ነው፣ ግን እርግጠኛ አይደለሽ።
ስሚኝማ፣ በቃ አላቅም። ዘመዶቼን ከጋሼ ጀምሪና ሁሉንም እያቀፍሽ ሳሚልኝ እንዳይናፍቁኝ ማለት ነው። በጣም
ማለት ምን አስበሽ ነው?
ጋሼን በተለይ ማለት ነው። በደንብ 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 ቃል ግቢልኝ በደንብ።
መዓዛ፣ ግራ አታጋቢኛ። ምን ሆነሽ ነው?
ይኸውልሽ ዛሬ በስንት ጊዜ የደወልኩልሽ ልነግርሽ ነው እና የሆንኩትን አልነግርሽም፣ ግን በጣም ከብዶኛል። በቃ አላቅም እና
መዓዛ prank እያደረግሽ ወይስ ምን?
ጋሼን በደንቡ ሳሚልኝ። ጋሼ በጣም ነው የሚናፍቀኝ። እሺ።
ኦ በእናትሽ እንደዚህ አይነት ነገር አይገባኝም። ራሴን አታሳምኚኝ። ምንድን ነው የሆንሽው አንቺ? በሰላም ነው? አሞሻል?
በሰላም ቢሆን ለምን
አሞሻል?
ቢያመኝ ለምን እንደዚህ እላለሁ እንዴ?
ታዲያ ምን እንዴ? ሰምቼ የማላውቀውን ነገር ነው የነገርሽኝ ያለሽው እኮ።
እኔ እኮ ብዙ ጊዜ የሆዴን እንደማላወራ ታውቂያለሽ ለማንም።
ግን ደግሞ ዝም ብለሽ ዝም ብለሽ የውስጥሽን ይዘሽ ይዘሽ አንዳንዴ ከአቅምሽ በላይ ይሆናል እና ብቻ አላቅም። ቤተሰብን ሁሉንም ብቻ ሁሉንም ዘመዶችን እንደምወዳቸው ታውቂያለሽ። ሁሉንም ሰላም በይልኝ፣ መልእክት ላስተላልፍ ላንቺ ማለት ነው። ለማንም ሰው አላወራም፣ ግን ዛሬ ያው በድፍረት ወደ አንቺ መጥቻለሁ። ደውዬልሽ አላቅም፣ ግን ታውቂያለሽ። እና በተለይ ጋሺ ማለት ነው ነይ እያለኝ ስለነበረ በቃ እኔ አላቅም በጣም ብቻ ስለ እኔ ማንነት ከልጅነታችን ታውቂያለሽ ምን አይነት ጸባይ እንዳለኝ።
ታዲያ ምን ሆነሽ ነው አንቺ? ምንድን ነው ከአቅምሽ በላይ ምንድን ነው ከአቅምሽ በላይ የሚሆነው? ጸሎት አድርጊ።
እንደኔ የሚጸልይ አለ እንዴ? እየጸለይኩ እኮ ነው የኔ ቆንጆ። ግን በጣም ከፍቶኛል አሁን ማለት ነው።
በጸሎት የማይቀየር
አዎ ይቀየራል። ግን እስካሁንም በጸሎት ነበረ። ግን በቃ የማልወጣው ነገር ውስጥ ስለገባሁኝ በቃ መኖር ይከብዳል በጣም። በቃ ጨካኝ ያደርግሻል። አንዳንዴ በቃ የሆነ አይተሽማ እንዳላየ ዞር የምትይው ነገር አለ አይደለ? እንደዛ ነበርኩኝ እኔ። በቃ ምንም ቢሉኝ ሰምቶ እንዳልሰማ ቻይ ነበርኩኝ። ግን አሁን ላይ ከአቅሜ በላይ ነው እና አባቴ ብቻ ስለሚናፍቀኝ በቃ ሰላም በይልኝ ስትገቢ ማለት ነው። ይሄን እንደነገርኩሽ እንዳትረሽ። በጣም ነው የምወዳቸው ሁሉንም፣ በጣም ነው የሚያዝኑልኝ። ግን
ልንገርሽ አንድ ነገር፣ አሁን ላይ ከአቅምሽ በላይ እንደዚህ ከባድ ሊሆንብሽ የቻለው ነገር ባላውቅም፣ ግን ደግሞ ራስሽን መጀመሪያ ራስሽን ሁኚ። የምንድን ነው እንደዚህ ረትንም ተስፋ የምትቆርጪው?
የሚያስቆርጥ ነገር እኮ ብዙ ነገር አለ።
አውቃለሁ ብዙ ነገር ሊያጋጥምሽ ይችላል። ህይወት ነው። ማንኛውም ህይወት ላይ ፈተና አለ። ስለዚህ ለምን ብለሽ ለማን ነው እንትን?
አዎ ግን እንደዛ አልነበርኩም። ድሮ እንደዛ ነበርኩ እኮ ታውቂኛለሽ።
አውቃለሁ። ስለዚህ ምንም አይነት ፈተና ቢያጋጥምሽ በህይወትሽ ውስጥ ምንም አይነት ከባድ ፈተና ቢያጋጥምሽ ይህ ቀን እንደሚያልፍ አምነሽ መቀበል አለብሽ። ህይወት ደግሞ ፈተና የምትሆነው ለምትወጂው ለሚሆነው ነገር ነው። ስለዚህ ለሚያልፍ ቀን ለሚያልፍ ደቂቃዎች ምንም ተስፋ አትቁረጭ። እሺ ውዴ፣ እግዚአብሔር አለ። በማንኛውም ቦታ ላይ ብትሆኚ፣ በማንኛውም መጥፎ ነገር ውስጥ የምታልፊ፣ ስለዚህ እግዚአብሔር ቁጭ ደቂቃ ፍቅርም ስለፈለገ ነው እንጂ እንደኛ ጥፋት እንደኛ እንትን ደቂቃ አንቀመጥም፣ አንኖርም። ስለዚህ ለምን ብለሽ ተስፋ ትቆርጫለሽ?
ልክ ነሽ። ግን
ምንም አይነት እኔ ፈተና ምንም ተስፋ ሊያስቆርጥሽ የሚችል ነገሮች ሊኖሩ ይችላሉ። ይሄ ችግርሽን ንገሪኝ እያልኩሽ አይደለም፣ ግን በቃ ቢያንስ ራስሽን ከሁሉ ነገር ነፃ አድርገሽ ወደ ራስሽ ተመለሽ። ቢያንስ ለጋሽ ስትይ ማለት ነው ወደ ራስሽ ተመለሽ።
ወይኔ ጉዴ! ስሙኝም አሞሻል እንዴ ያለች ማለት ነው።
እየሰማሽ መዓዛ
ደግሞ እኮ
አሉ።
መጥምቁ ዮሐንስ እያለች ነው ማለት ነው። ቆይ ቆይ mute ኡን ላንሳ። ወይኔ ዘጋችው። አይ አይ ዘጋችው። እኔ እኮ ማለት ነው አሞሻል አሞሻል እንዴ ያለች ገና ከመጀመሩ ማለት ነው። ኧረ ወይኔ ልንገራት፣ ቆይ ልደውልና፣ ወይኔ የኔ ማር፣ አይ ቆይ ልደውልና ልንገራት ማለት ነው። ወይኔ ፈጣሪ እኔ እንደዚህ ማለት ነው። ቆይ ተመልሼ ሲደወል ለካ ዘግቼዋለሁ። ደውለሽ ነበር? Okay፣ እዛ እንትን ይላል። ዘግቼው ነው ሰው እንዳይደውል አድርጌው ነው።
እኮ ስደውል እኮ ወደ አንቺ የሆነ እንትን ይላል፣ ይገለብጠዋል። Not calling ምናምን ይላል።
ዘግቼው ነው ኢሞ እንዳይደወል፣ አንዳንዴ እዛ ዩቲዩብ ላይ ስሰራ እንዳያስወጡኝ ብዬ። ለማንኛውም የኔ ቆንጆ እኔ prank ላረግሽ ነው።
መደሪም prank ያልሽውን እንደው ማለት እንዳትደውይልኝ ይቻላል።
ቆይ እንዳትዘጊ። መድኃኒዓለም prank ያርግሽ።
በእናትሽ በእናትሽ እንደዚህ አይነት ነገር አይመቸኝም።
ቆይ ቆይ እና ቆይ አንቺ አትደውይም? ለምንድን ነው የጠፋሽው? አንቺ ስንት አንድ ወር ሊሆነን እኮ ነው።
አንድ ወር ሆኗል። የምን አንድ ወር? ለፋሲካ እኮ የተደዋወልነው በ group።
እና ታዲያ ቆየን እኮ። ያው ግን አይሻለሁ፣ story ምናምን አያለው፣ ግን አንደዋወልም። እና በ prank ልቀበልሽ ብዬ እኮ ነው የኔ ቆንጆ።
አንቺ እኮ YouTube ስለምትይ በቃ ስለ አይመቻትም ብዬ ስለማስብ አልደውልም። ማርያምን።
የኔ ውድ ቆይ ግን አንቺ አሞሻል እንደ የምትይው ምን አስበሽ ነው?
ማዛ በእናትህ አልወድም እንደዚህ አይነት ነገር። እግዚአብሔርን ደግሞ ስልክ ስደውል እምቢ ሲለኝ በኢየሱስ oh my God።
ለካ ኢሞ ዘግቼዋለሁ። የኔ እኔ ደግሞ እኮ አትደውልም እንዴ? ምነው ዘጋች? እኔ ዝም ስላት ብዬ ለካ ኢሞ ዘግቼዋለሁ እንዳይደውል።
ሁለቴ ደወልኩኝ፣ ሁለቴ።
ማርያምን በይ ሳልከፍተው ረስቼ እኮ ነው።
እግዚአብሔርን።
ለማንኛውም surprise።
Surprise ያርግሽ አቦ። እኔ በእናትህ እኔ እግዚአብሔርን እንደዚህ እኔ ያስታውቂያለሽ ማዛ ከዚህ በፊት የሆነ ሰዓት ላይ ታስታውቂያለሽ?
አይ ግን አንዳንድ ነገሮች እኮ ትምህርት
ከዛ
ነገራችን ላይ ብዙ ነገር ተማርኩኝ ማለት ያለ አይደለ ተስፋ መቁረጥ ምናምን ምናምን አልሽ እኮ እንዴ እቺ እንደዚህ ልጅ ታውቂያለሽ እንዴ የኔ ቆንጆ፣ አይ የኔ ጅግኒት እንዴ አይ እንጂ ብዙ ነገር ይኖራሉ። ተስፋ የምቆርጪው ለማን ብለሽ ነው አልሽ እኮ የኔ ቆንጆ። ለማንኛውም በጣም አመሰግናለሁ። አሪፍ ነገር ነው የነገርሽኝ። ለማን ብዬ እንዴ ጤና አለኝ እኮ ህይወት አለኝ። ህይወት እሱ እስካልወሰደኝ ድረስ። አዎ አንዳንዴ ልክ ነሽ። ብዙ ተስፋ የሚያስቆርጡ ነገሮች ቢኖሩ ፈጣሪን ተስፋ ማድረግ ነው ያለብን። በተለይ በሰዎች የሚመጡትን ነገሮች በሰዎች ላይ እንዲያረጉኝ ብለን ተስፋ መቁረጥ የለብንም። በነገራችን ላይ ብዙ ጊዜ እንዲህ አይነት ነገር ተስፋ አስቆርጠውኝ ያውቃሉ። ግን እኔም የማስበው ልክ እንዳንቺ ነው። ለማን ብዬ ነው ግን ብዬ ራሴን እጠይቀዋለሁ። እና ይቅርታ እሺ የኔ ቆንጆ። አይ አይ ሀና የኔ ቆንጆ ዝም በይ ቆይ፣ ወደ አለም ጋር ሄዳለሁ እንዳትነግሪያት ደግሞ በሚቀጥለው ሰዓት።
ችግር የለም። ዋና ሰላም።
እሷ እንኳን እመቤቴን ምን እንደምትል እሰማታለሁ። አንቺ ያለሽ አይ አለም።
እንዴ እኔ የምር አምሳል እንዴ እኔ እውነት እንደዛ የተሰማኝ አሞሽ ነው የሆነ በቃ ውስጤ።
እኔ እኮ አይ ማለቴ አታምኝኝም። ምክንያቱም prank ነው እንዴ ያልሽ እኮ መጀመሪያ ደግሞ ትንሽ ቆይተሽ ከዛ
እኔ መጀመሪያ እንደዛ ነው የመሰለኝ ሀቢብቲ ያኔ።
No ጋሼን ስልሽ ጊዜ ተዛ ገባሽ ማለት ነው። ጋሼን ታልኩሽ ያው ይገባታል ብዬ ነው። ጋሼን ካልኳት ታምነኛለች ብዬ አስቤ ነው። እና ያረ ብዙ ልልሽ ነበረ።
ማርያም
ትላንትና ለመጨረሻ ጊዜ አይቼው ነበረ ጋሼን እና ምናምን ልልሽ ነበረ። በቃ እንግዲህ ለማንኛውም ያው አግኝቼሻለሁ ማለት ነው የኔ ውድ።
እግዚአብሔርን ደግሞ ስልክሽ ስደውል እምቢ ማለት
አዎን ዘግቼዋለሁ ማለት መዝጋቴን አላወቅኩም ነበር።
እንደዚህ ታደርገዋለን ማርያም።
እሺ ለማንኛውም ሀናን በዚህ መልኩ prank አድርገናታል ቤተሰቦች። ያው ያጎት ልጅ ምናምን እንደዚህ ፈትኑ ማለት ጓደኛ ግን ይቅርባ።
ጭራሽ live ላይ ነሽ እንዴ?
አይ አይደለሁም፣ ቪዲዮ ላይ ነኝ
Live
አይደለሁም እንጂ። እና ቤተሰቦች የዛሬ
ድጋሚ እንደዚህ እንዳታደርጊ
እኮ ከዚህ በኋላ ስለምትነቂብኝ ያው አላደርግሽም ነው።
ደግሞ ድምፅሽ በጣም ነው የሆነ በቃ ትክክለኛ አስመሰለው።
ግን ለምንድን ነው ሁል ጊዜ ይላሉ ትክክለኛ ነው የሚመስለው prank ላይ በቃ Normal የምታረጊው ነገር አለ ይላሉ አንዳንዶቹ ማለት ነው። ያውና
ፈጣሪ ሆይ።
እንግዲህ ቤተሰቦች ለዛሬ የያዝነው ቪዲዮ ይሄን ይመስላል። ሰላማችሁ ይብዛ። አዲስ ቤተሰቦች subscribe፣ like እያደረጋችሁ ተቀላቀሉኝ፣ አበረታቱኝ። ነባሮችም እንደዚሁ share አድርጉልኝ። ሰላማችሁ ይብዛልኝ። ቻው፣ መልካም ቀን ይሁንላችሁ። በሌላ ቪዲዮ እስከምንገናኝ bye bye።